من الشيطان الرجيم. وكم أرسلنا من نبي في الأولين وما يأتيهم من نبي إلا كانوا به يستهزئون. فأهلكنا أشد منهم بطشا ومضى مثل الأولين. ولئن سألتهم من خلق السماوات والأرض ليقولن خلقهن العزيز العليم. الذي جعل لكم الأرض مهدا وجعل لكم فيها سبلا لعلكم تهتدون. والذي نزل من السماء ماء بقدر فأنشرنا به بلدة ميتا كذلك تخرجون. والذي خلق الأزواج كلها وجعل لكم من الفلك والأنعام ما تركبون لتستووا على ظهوره ثم تذكروا نعمة ربكم إذا استويتم عليه وتقولوا سبحان الذي سخر لنا هذا وما كنا له مقرنين وإنا إلى ربنا لمنقلبون. وجعلوا له من عباده جزءا إن الإنسان لكفور مبين. أم اتخذ مما يخلق بنات وأصفاكم بالبنين. وإذا بشر أحدهم بما ضرب للرحمن مثلا ظل وجهه مسودا وهو كظيم.
እና አላህ Subhanahu Wa Ta'ala ቁርአን ለምን እንደተወረደ፣ አላማው ምን እንደሆነ፣ ከማን እንደመጣ፣ ለምን እንደመጣ እየገለጠና እያስተዋወቀ ነው ያለው ማለት ነው። እና ቁርአን አላህ Subhanahu Wa Ta'ala ለሰው ልጆችና ለጅኖች መመሪያ አርጎ ነው የላከው። ያወቁ የተቀበሉ ይጠቀማሉ፣ የካዱ ያስተባበሉ ይከስራሉ። አፈነድሪቡ አንኩም ዚክረ ሶፍሃን እና ይሄንን መውዒዟ ምክርና ተግሳጥ ከናንተ ቸል ብለን የምንተው ይመስላችኋልን? ሶፍሃን መተውን የምንተው አይደለም። አንኩንቱም ቀውመ ሙስሪፊን እናንተ ጥቅምን የማታውቁ አጉራ ዘለልና ደንበር አለፍ በመሆናችሁ እኛ ሳንመክራችሁና ሳንገስጣችሁ የምናልፍ አይምሰላችሁ ይላል። ወከማ አርሰልና ሚን ነብይን ፊል አወሊን ለእናንተ ብቻ ሳይሆን ስንትና ስንት ነው በቀድሞዎቹ ህዝቦች የላክነው ከነብያት ይላል። እና ይሄ ሱነቱላህ ነው። ቀደም ሲልም ባለፉት ኡመሞች በርካታ ነብያቶችን ስልክና መልእክቴን ሳሰራጭ እንደቆየሁኝ ሁሉ አሁንም ለእናንተ ተራው እድሉ እንዲደርሳችሁ ማድረግ አለብኝ። እናንተ አታውቁም እንጂ በርካታ ነብያቶችን እኮ ነው በቀደምት ህዝቦች የላክነውና የኛን መልእክት ያሰራጨ ነው ይላል። ወማ የቲህም ሚን ነብይን እነዛ የቀድሞ ህዝቦች ታዲያ ማንኛውም ነብይ የኔን መልእክት ይዞ አልመጣላቸውም ኢላ ካኑ ቢሂ የስተህዚኡን እናንተ አሁን እያደረጋችሁት እንዳለው እነሱም በጊዜያቸውና በተራቸው በዛ ነብይ የሚሳለቁና የሚቀልዱበት ቢሆን እንጂ ብዙዎቹ ተጠቃሚዎች አልሆኑም ይላል። ታዲያ እናንተም እንደዛው ልትከስሩ ከፈለጋችሁ እንግዲህ ምርጫው የራሳችሁ ነው። ተታሪክ ተምራችሁ እንደገና ጌታ የሰጣችሁን እድል አክብራችሁ የምትቀበሉ ከሆነ ተጠቃሚ ትሆናላችሁ ማለቱ ነው። ስለዚህ እንግዲህ ተጥንት ጀምሮ ያ አላህ Subhanahu Wa Ta'ala እንዳስፈላጊነቱ በተለያዩ ህዝቦች በተለያዩ ዘመናትና በተለያዩ ክልሎች በርካታ ነብያቶችን ሲልክ ቆይቷል ማለት ነው። እንግዲህ የአላህ ነብይ በሚመጣና መልእክትን በሚነግራቸው ጊዜ ህዝቦች ለሁለት ነው የሚከፈሉት ማለት ነው። አንድ የአላህን መልእክት የሚቀበሉና የሚከተሉ ይኖራሉ። እነዛን አላህ Subhanahu Wa Ta'ala ይቀበላቸዋል ማለት ነው። ሌላ የሚክዱና የሚያስተባብሉ ክፍሎች ይኖራሉ። እነዛን ክፍሎች ከፈለገ ለተወሰነ ጊዜ ዝም ብሎ ያቆያቸዋል። ከፈለገ ደግሞ በዚሁ በምድራዊ ህይወታቸው እያሉ አደጋ ያወርድና ድምጥማጣቸውን ያጠፋቸዋል ማለት ነው። ይሄም በተደጋጋሚ ሲደረግ የቆየ ጉዳይ ነው። ስለዚህ ፈአህለክና አሸደ ሚንሁም እነዛ የቀደምቶቹም ያ ወህይ ተልኮላቸው ነብይ መጥቶላቸው የነገራቸውንና የመከራቸውን ያልተቀበሉና እንዳውም የካዱና ያስተባበሉ ብሎም የተሳለቁ አሉ እያልከን ነው አንተ ራስህ። እኛም ታዲያ የብዙሃኑን መንገድ ነው የምንከተለው ትሉ ይሆናል አለ። ያንን ከተከተላችሁ ያው ለነሱ የተሰጠውን ምላሽ እሰጣችኋለሁኝ እወቁና ግቡበት ማለቱ ነው። ለብዙዎቹ አስተባባዮች ምንድነው የተሰጣቸው? የተለያየ እርምጃ ተወስዶባቸዋል። እነዛ ደግሞ ደካሞችና ውዳቂዎች ሁነው ነው በቀላሉ ሊጠፉ የቻሉት እንዳትሉ አሸደ ሚንሁም በጥሻ አሁን ካሉት ተረኞች በጣም ኃይላቸው የጠበረረና ጦንቻቸው የተንጠበለለ ነበረ ይላል ማለት ነው። እና አድ እነ ሰሙድ ለምሳሌ መን አሸዱ ሚና ቁዋ የሚሉ ጎበዞች ነበሩ ማለት ነው። እነዛንም ሳይቀር አደባይቻቸዋለሁኝ። እናንተ እንዳውም በእነሱ አንፃር ሙሽሪኩል አረብ ነው በወቅቱ የሚያናግራቸው እዚህ ግባ የምትባሉ አይደላችሁም፣ ከናንተ በጣም የጠነከሩና የበረደዱ ነበሩ ይላል። ወመዳ መሰሉል አወሊን እና የቀደምት ህዝቦች ምሳሌ በየጊዜው አልፏል። ያው የጊዜው በተራው ተልኮለት የአላህን መልእክተኛ ሲያስተባብልና ብሎም ያንን የአላህ መልእክተኛ ሊያጠፋ ሲተናኮል አላህ ደግሞ በአጠፋው ምን አይነት እርምጃ እንደተወሰደበት ታሪክ የማይረሳው የሆነ ምሳሌና አሻራ ትቶ ነው ያለፈው በምድር ላይ ይላል ማለት ነው። ለእያንዳንዳቸው ምን አይነት ምላሽ እንደሰጠኋቸው ታሪክ ማህደርን ጠይቁት ማለቱ ነው። እና የቀድሞቹ ሰዎች መሰል ማለት የደረሰባቸው አደጋ እያንዳንዳቸው ተዘግቧል ማለት ነው። አንዱ በማዕበል ተጠራርጎ እንደጠፋ፣ ሌላው እሳት ንብልባል ወርዶ እንዳቃጠለው እስተ ቤት ውስጥ ንብረቱ፣ ሌላው ደግሞ በንፋስ ላይ እንደተጠራረገ፣ የተለያዩ አደጋዎች እንደተወሰደባቸው ምሳሌዎችን በታሪክ አስቀምጠንላቸዋል ይላል ማለት ነው። አሁንም ታዲያ እናንተ እንደዚህ አይነት መዘዝ የሚያስከትል ከሆነስ ማስተባበል አያስፈልግም እንቀበላለን የምትሉ ከሆነ እሰየው ተዱንያም ተአኺራም ውርደትና ውድቀት ዳናችሁ ማለት ነው። አያመጣኸውን አምጣ፣ ቀደም ሲል በደረሰው ወሬ አንበገርም እኛ ላይ ደርሶ ታላየነው በስተቀር የምትሉ ከሆነ ለእናንተም ደግሞ ድርሻችሁን እንሰጣችኋለን ቀጥሉበት ይላል ማለት ነው። ወለኢን ሰአልተሁም መን ኸለቀ السማዋት ወልአርድ እና እነዚህን ሙሽሪኩል አረብ ደግሞ የሚገርመው ሰማያትና ምድርን ካልነበሩ ማነው ፈጥሮ ያስገኛቸው ብለህ ብትጠይቃቸው ለየቁሉነ ኸለቀሁነ العزيز العليم ሁሉን ነገር አሸናፊ ሁሉን ነገር አዋቂ የሆነው ኃያሉ ጌታ ነው ያስገኛቸው ብለው ይመልሱልሃል። የሚገርመው ይላል። እንግዲህ ይህንን ካወቁ ተውሂድ ሩቡቢያን ጨብጠዋል ማለት ነው። እነዚህ ሰዎች ኻሊቀ السማዋት والارض العزيز العليم እንዳውም በክብር ስሙ እያመኳሹ እያወደሱት ነው ማለት ነው። አላህ ዓለምን መፍጠሩን ቅንጣት አይጠራጠሩ ነበር እና አቡጀህል እና አቡለሀብ እነ ዑትባ እነ ሸይባ። እና ማን ነው ሰማይና ምድርን የፈጠረው፣ ፀሐይ ጨረቃን የመደበው፣ አየሩን ንፋሱን የሚያሰራጨው ተብለው ሲጠየቁ ኸለቀሁነ العزيز العليم ሁሉን አሸናፊ ከሁሉም በላይ የሁሉን ሚስጥር አዋቂ የሆነው ጌታ ነው ይሄን የማይፈጠረው፣ ይሄን አጣ ነው እንዴ ብለው ይመልሱልሃል ይላል። ታዲያ ይሄን ካወቁ ምንድነው ችግሩ ነው? ይሄን ካወቃችሁ العزيز العليم ሁሉን አሸናፊ ሁሉን አዋቂ ጌታ ነው ዓለምን የፈጠረው ካላችሁ በሱ ፍቃድ መመራት አይበቃችሁም ወይ? እሱ ያልወደደና ያልፈቀደውን እናንተ የፈጠራችኋትን ልክስክስ ቅራቅንቦ ትላችሁ በነብዩ አመራር ለምን አትስማሙምና አትከተሉም ነው ጥያቄው ማለት ነው። አለዚ ጀዐለ ለኩም الارض መህዳ ይላል። አዎን ልክ ነው አውቃችኋል አለ። በመሰረቱ ሰማይና ምድርን የፈጠረው ሁሉን አሸናፊ ሁሉን አዋቂ ኃያሉ ጌታ ነው ካላችሁ በዚህ ትክክል ብላችኋል። እና ይሄ ብቻ ሳይሆን ሌላም የእውቀት አድማሳችሁን ሰፋ ታረጉ ዘንድ ልንገራችሁ ከዚህ ጋር ከዛማጅ የሆኑትን ማዕሉማቶች ይላል። አለዚ ይሄ አሁን የተናገራችሁትና የዓለም ባለቤት ነው ያላችሁት ጌታ ጀዐለ ለኩም الارض መህዳ ለእናንተ መኖሪያና መስፈሪያ መሬት የደለደለላችሁ ነው። መሬትን ዝም ብሎ አይደለም የዘረጋት፣ ለእናንተ መገልገያና መኖሪያ እንድትሆን ብሎ ለእናንተ ጥቅም ነው ምድርን የዘረጋው ይላል። ወጀዐለ ለኩም ፊሃ ሱቡላ እንደገና ለእናንተ ደግሞ ታንዲ መንደር ወደ ሌላው መንደር፣ ከአንዲ ክፍለ ሀገር ወደ ሌላው ክፍለ ሀገር፣ ከአንዲ ክልል ወደ አንዱ ክልል፣ ከአንዲ አህጉር ወደ ሌላው አህጉር የምትገናኙባቸው መንገዶችም የዘረጋላችሁ እሱ እኮ ነው ይላል ማለት ነው። ይሄንን እንግዲህ ያደረገላችሁ ጌታ እሱ ነው ትክክለኛው ጌታችሁ። ለምንድን? ለአለኩም ተህተዱነ ኢላ መሷሊሂኩም፣ ወደምትፈልጉት አቅጣጫ በቀላሉ እንድትመሩና እንድትገናኙ መንገዶችን የዘረጋላችሁ የሆነ ጌታ ነው። ይሄን ያደረገላችሁን ጌታ መገዛት ትታችሁ ታዲያ ምንም ላልፈየዷችሁ ጉዑዛን ለምንድነው የምታጎበድዱት በላቸው ይላል ማለት ነው። ወለዚ ነዘለ ሚነ ሰማይ ማአ፣ እንደገና ደግሞ ሌላ ከዚሁ ጋር ተዛማጅ የሆነ ውለታም አለው። አላህ ማለት ያ ከወደ ሰማይ በኩል የሚንዠቀዠቀውን የዝናብ ውሃ የሚያወርድላችሁ ነው። ቢቀደሪን በመጠን በሚጠቅማችሁ መጠን ይላል። ሱብሃንአላህ ሳይበዛም ሳያንስም ማለት ነው። እና በተወሰነ መጠን ቀንኖ አላህ Subhanahu Wa Ta'ala በየጊዜው እናንተ ለመኖር የሚያስችላችሁ ሲሳያችሁን የሚያበቅልላችሁን ውሃ የሚያርከፈክፍላችሁ የሆነው ጌታ እኮ ነው። ዝናብን እንግዲህ በኃይል ከሚገባው በላይ አክብዶ ቢያወርደው እንደ ኑህ ዘመን ያው ማዕበል ሆኖ ዓለምን አጥለቅልቆ ተጥቅም ውጭ ያደርግ ነበር ማለት ነው። ደግሞ ጭራሽ የደካማ ካፊያ ቢያደርገው ምንም ውጤት ሊሰጥ አይችልም ነበር ማለት ነው። ሳይበዛም ሳያንስም በመጠኑ ወስኖና ቀንኖ የሚያስፈልጋችሁን መጠን ያህል የሚያከፋፍላችሁ የሆነ ጌታ ነው ይላል። ፋንሸርና ቢሂ በልደተን መይታ፣ በዛ በተወሰነና በተመጠነ የዝናብ ሲሳያችን በድርቅ ተጥቅም ውጭ የሆነ የተጎሳቆለና የደረቀ የተሰነጣጠቀ የሆነውን መሬት እንደገና ህይወት እንዘራበታለን እናንቀሳቅሰዋለን ይላል። እና ከዛ መሬት የተለያዩ ቦቀልቶችን በማብቀል ለእናንተ ሲሳይ እንሰጣችኋለን። ይህን የሚያደርግላችሁ ጌታ ነው። አሁንም ደግሞ መንፈሳዊ ፍላጎታችሁን ለማሟላት ነብይ የላከላችሁና ኪታብ ያወረደላችሁ በላቸው። ከዛሊከ ትኽረጁን፣ እና በዚህ በዝናብ አማካይነት ሲሳያችሁ ተብተትኮ እንደሚበቅል ሁሉ እናንተም ደግሞ የውመል ቂያማ ሲሆን ተምድረ ከርስ በዚሁ አይነት ዝናብ ነው እንደገና ተመሬት እንድትወጡና እንድትበቅሉ የሚያደርጋችሁ ይላል ማለት ነው። ስለዚህ ትናንትና አርቃኑን የነበረው መሬት በጣም ደቆና ተሰነጣጥቆ ተጎሳቁሎ የነበረው መሬት ዝናብ አውርዶ ያ ሁሉ ገጽታውን እንደሚቀይረውና ስፍር ቁጥር የሌላቸውን ቦቀልቶች እንደሚያበቅልበት ሁሉ የውመል ቂያማም ሲደርስ እናንተም አንድ ቦቀልት ናችሁና ተየምድረ ከርሱ ውጡ ብዬ እንደዚህ ነው ማበቅላችሁ። ይሄን የሚያደርግላችሁን ጌታ እንግዲህ አበክራችሁ አውቃችሁ በፍቃዱ መመራት ነው የሚበጃችሁ በላቸው ይላል። ወለዚ ኸለቀ الአዝዋጀ ኩለሃ፣ እና አላህ ማለት አሁንም ያ ነው። እና ፍጥረታትን አጣማሪያቸው ጋራ ያስገኘ የሆነ ይላል። ሁሉንም ፍጥረታት ቢጤና ተመሳሳይ አድርጎለታል ማለት ነው። እና ሁሉም መቀናጆ አለው። ሰማይን መሬት ጋራ ነው አጣምሮ የፈጠራት ማለት ነው። ፀሐይን ከጨረቃ ጋር፣ ሌሊትን ከቀን ጋር፣ ብርሃንን ከጨለማ ጋር፣ ሙቀትን ከቅዝቃዜ ጋር፣ ሁሉ ነገር ተቃራኒ ነው የአላህ ህግ ያስቀመጠው ማለት ነው። እና ሁሉን ነገር በተቃራኒ የመደበ የሆነ ጌታ ነው የዓለም ባለቤት የሚሆነው ማለት ነው። እና አዝዋጅ ማለት አንዋዕ አጅናስ አይነትና ቢጤ ወይም አጣማጅ አደረገለት። እንደገና አንዱ ጎሳ ደግሞ ራሱ ሴትና ወንድ አድርጎ እንዲራባ ያደረገ። ይሄ በሰው ብቻ ሳይሆን በእንስሳት፣ በነፍሳት፣ ከዛ አልፎ በእጽዋት፣ በጀማዲያት እንኳን ሳይቀር ቢጤና እንደ ባልና ሚስት አጣምሮ ነው የፈጠረው ሁሉን ነገር ማለት ነው። ይህንን ያደረገ ነው የዓለም ባለቤት። ወጀዐለ ለኩም ሚነል ፉልኪ ወልአንዓሚ ማ ተርከቡን። እንደገና ደግሞ በባህሩ ዓለም የምትገናኙበትና የምትንቀሳቀሱበት መርከቦችንም የፈጠራችሁና እንዴት አድርጋችሁ እንድትሰሩና እንድትገለገሉበት ያሳወቀላችሁ፣ ውሃውም እንዳይውጣቸው እንዲንሳፈፉ ያደረገላችሁ እሱ ነው። እንስሳትንም እንደዛው ለመጓጓዣ ለእናንተ የተገሩ ጸባየ ሸጋ ያደረገላችሁ እሱ ነው። ማተርከቡን በባህርም በየብስም ላይ የምትቀመጡና የምትጓጓዙባቸው መገናኛዎች የፈጠረላችሁ እሱ ነው የዓለም ባለቤት። ስለዚህ ለሱ ብቻ ታዘዙና ተገዙ።
ከሱ ውጭ ያሉት ግን የሱ ተፎካካሪ ሊሆን አይችሉም፣ ለራሳቸው ደካማ ፍጡሮች ናቸውና ይላል። እነዚህን መገናኛዎች የፈጠረው ለምንድነው? ሊተስተው አላ ዙሁሪ ወደ ፈለጋችሁበት አቅጣጫ ለመጓዝና ለመገናኘት ስትሹ በጀርባቸው ላይ ወጣችሁ እንድትቀመጡባቸው ነው ይላል። እና በባህር ላይ ከሆነ ጉዞ በመርከብ ላይ፣ በየብስ ላይ ከሆነ ደግሞ በእንስሳዎች ጀርባ ላይ ተቀምጣችሁ እንድትጓዙ ብዬ ነው የፈጠርኩና ያዘጋጀሁላችሁ። ثم تذكروا نعمة ربكم اذا استويتم عليه እንደገና በእነዚህ መጓጓዣዎች ጀርባ ላይ ወጣችሁ በምትቀመጡ ጊዜ የጌታችሁን ጸጋ እንድታወድሱ ነው። እነዚህን መጓጓዣዎች ጌታ ባይፈጥርልን ኑሮ ከየታችን እናመጣ ነበረ ብላችሁ ውለታዬን ተገንዝባችሁ ለኔው ምስጋናና ውዳሴ እንድትመልሱ ይፈለግባችኋል ይላል። እና ማንኛውም እንግዲህ መጓጓዣ ላይ ስትወጡ سبحان الذي سخر لنا هذا وما كنا له مقرنين وإنا إلى ربنا لمنقلبون كما كان الرسول عليه الصلاة والسلام يعلم أمته ማለት ነው። እንስሳ ላይ ሲወጡ ይሄን ይሉ ነበረ ማለት ነው። እና መኪናም ሆነ ባቡርም ሆነ አይሮፕላንም ሆነ መርከብም ሆነ ማንኛውም መጓጓዣ ነገር ላይ ስትወጣ ያን ነገር አላህ ነው የፈጠረልህ ማለት ነው። ስለዚህ አንዱን ፍጡር ላንተ አገልጋይ ማድረጉ ባለውለታ ነው አላህ Subhanahu Wa Ta'ala። ስለዚህ ቢያንስ በቃል እንኳን ምስጋና መመለስ እንዴት ትረሳለህ ይላል አላህ Subhanahu Wa Ta'ala። Subhana الذي سخر لنا هذا ይህንን መጓጓዣ ለኛ መጠቀሚያ የመደበና የገራልን የሆነው ጌታ ጥራት ይገባው፣ ተምንም ጉድለትና ድክመት የራቀና የጸዳ ፍጹም ጌታ ነው ብለህ ልታወድሰው ይገባል ማለት ነው። ወማ ኩና ለሁ ሙቅሪኒን ሙጢቂን ይህን መጓጓዣ እኛ ለዛ አገልግሎት በአቅም በራሳችን ልንመድበው ብንሞክር ኑሮ አላህ ባይፈልግ ኑሮ አንችለውም ነበረ። በማን ኃይል ነው ማንን እንደዚህ ሊያስጎበድድ የሚችለው ማለት ነው? ግመልን የሚያክል ግዙፍ እንስሳ፣ ዝሆንን የሚያክል ነገር አንተ በኩምቢው እንዴት ቢያረግህ እንዴት ተስፈንጥረህ የምትሄድ ነገር እሱ ልትገዛው ትችል ነበረ? እንዴት አድርጎ? ከዛ አልፎ ደግሞ መርከቦችን አላህ Subhanahu Wa Ta'ala ልክ ጭነት በተጨመረ ቁጥር ክብደት ነው የሚጨምሩት። ክብደት በጨመሩ ቁጥር ወደ ባህሩ አዘቅት መውረድ ነበረባቸው። አላህ ግን ቢቁድረቲ ሁልጊዜ የፈለገውን ያህል ቢጫኑ ተንሳፈው እንዲሮጡ ያደርጋቸዋል ማለት ነው። ማን ይሄን ያደረገልህ? ባንተ ቆት ባንተ ጉልበት ነው መርከቡን በውሃ ላይ እንዲሄድ የምታደርገው? ሲፈልግማ ያሰጥመዋል ያለምንም ምክንያት ማለት ነው። ስለዚህ ጥቅቅኖቹን እንኳን ነፍሳቶች ልንገዛቸው አንችልም። እና ትንኩሽ ጉንዳኗ ጠብሳን አቃጥላን ትጠፋለች ሩጣ፣ እሷን መቆጣጠር አንችልም ማለት ነው። ንብ ነድፋ ትሄዳለች፣ እሷን እንኳን መከላከል አትችልም። ከዛ እንደ ጊንጥ ያሉት ነገሮች ደግሞ ሲመጡ እንደ እባብ ያለው ሲመጣ የባሰ ደግሞ ነው ማለት ነው። እነሱ ደካማ ነገሮች ነበሩ ማለት ነው። ግን አላህ ለኛ ተገዥ ስላላደረጋቸው በቀላሉ እያጠቁን ይሄዳሉ ማለት ነው። እና እንኳን ቋሚ አገልጋይ ልናረጋቸው ቀርቶ አንዴ እንኳን ለመምታት ያዳግተናል ማለት ነው። ይጠፉብናል ሩጠው፣ ወይም እንደ ደጋግመው ይነድፉንና ያጠቁናል ማለት ነው። አላህ ግን Subhanahu Wa Ta'ala ሲፈልግ እጅግ ግዙፍና ጉልበተኛ የሆኑት ማንም ሊገዛቸው የማይችሉት እነ በሬን የሚያህል ነገር ያንን የሚያህል ሾተል ሰይፍ የመሰለ ቀንድ ተሸክሞ ላንተ ግን እንደዛ አንገቱን ይሰጣል ማለት ነው። ማን ነው እንደዚህ እንዲስለመለም ያደረገው? ፈረስን የሚያክል ነገር ሩጫው፣ ኃይሉ፣ ጉልበቱ የአንድ ነገር ጉልበት በሚለካ ጊዜ ምን ያህል ፈረስ ነው የሚባለው? የመኪናው ጉልበት አንዱ መኪና 18 የፈረስ ጉልበት አለው ይባላል። ፈረስ እንግዲህ ከእንስሳ ሁሉ ጉልበተኛ ከመሆኑ የተነሳ ለጉልበት መለኪያ ነው። ግን የመጨረሻ ታዛዥ እሱ ነው ማለት ነው። ግመል ደግሞ ከዛ የባሰ ነው ጉልበቱ ማለት ነው። ዝሆን ደግሞ ከዛ የባሰ ነው። እነዚህን ሁሉ እኛ ለእናንተ ተገዦችና ታዛዦች ታማኞች ባናደርግላችሁ ኑሮ አንተ ማነህ? በማን አቅምህ ነው እነሱ ልታንበረክካቸውና ልትገዛቸው የምትችለው? ይሄን አውቀህ ይሄን ነገር እኮ ለኔ ተገዥና ታዛዥ ባያደርግልኝ ኑሮ እኔ በራሴ አቅም ልቆጣጠረው አልችልም ነበር፣ ላዘው አልችልም ነበር። ይሄን ያደረገ ጌታ ምስጋና ይገባው፣ ጥራት ይገባው ልትል ይገባሃል ይላል ማለት ነው። ወኢና ኢላ ረቢና ለሙንቀሊቡን እኛ ደግሞ በመጨረሻ ወደ ጌታችን ተመላሾች ነን። እዚህ በዱንያ ላይ የፈቀደውን ያህል የሚያስፈልገንን ጸጋ እየሰጠ እንድንኖር ያደርገናል። ሲፈልግ ደግሞ ያሰናብተናል፣ ይወስደናል። ተሞትን፣ ተረገፍን፣ ተደቀቅን በኋላ ደግሞ ቀጠሮ ሲደርስ ኑ ተመለሱ ብሎ እንደገና ለሂሳብ ይመልሰናል ማለትን ከዚህ ልትማሩ ይገባል። ለምን አላህ ሁን ያለው ነገር መሆኑ የማይቀር መሆኑን በገቢር እለት ተዕለት በምታደርጉት እንቅስቃሴና በዙሪያችሁ ባሉ ፍጥረታቶች እያሳየናችሁና እያስተማርናችሁ ነው ቢገባችሁ ይላል ማለት ነው። ወኢና ኢላ ረቢና ለሙንቀሊቡን፣ እኛ በዚህ በዱንያ ላይ ስንመጣ በገዛ ፈቃዳችን እንዳልመጣን፣ ስንኖር ደግሞ ለመኖር የሚያስፈልገንን ነገር ራሳችን በገዛ ኃይላችን እንዳልተቆጣጠር ነው ሁሉ ነገም ከኛ ፍቃድ ውጭ እኛ ሳንፈልግም ጌታ ከሞት በኋላ መልሶ እንደገና ለፍርድ ያቀርበናል ማለትን ከዚህ ልትማሩ ይገባል፣ ኮርስ ሊሆናችሁ ማለቱ ነው። ወጀአሉ ሊላሂ ሚን ዒባዲሂ ጁዝአ፣ እና ጌታን በዚህ መልክ ወቁትና አክብሩት ቢባሉ ያልታደሉት ደንቆሮዎች ግን በተቃራኒው ሆነና ግንዛቤያቸው ለአላህ Subhanahu Wa Ta'ala ከባሮቹ ከፍጡሮቹ መካከል የሱ ተፎካካሪና ተወዳዳሪ መመደብ ጀመሩ ይላል። የሚያሳዝን እንግዲህ አላህን የሚወዳደርና የሚመሳሰል ምንም ነገር የለም። ስለዚህ እሱ ከሁሉ በላይ ነው፣ እሱን ብቻ ወቁና ለሱ ብቻ ተገዙ ተብለው ቢነገሩ የአላህ ረሱሎች ይሄንን ቢያስተምሯቸውም አሽቂያዎቹ ምንድን መረጡ? ለአላህ የተለያዩ ደካማ የሆኑ ፍጡሮችን አጋርና ተወዳዳሪ አድርጎ መመደብና ሊዩቀርቡና ኢለላህ ዙልፋ በሚል አጉል ፈሊጥ ለኔ አጋር መደርደርን መረጡ ይላል። ሚን ዒባዲሂ ማለት ሚን መኽሉቃቲሂ ማለት ነው። እና ተፍጥረታቶች መካከል ከሱ ውጭ ያለ በአጠቃላይ በሰማይም በምድርም በዱንያም በአኸራም ሐይዋናትም የሆነ ጀማዳት ማንም ነገር ዒባዱላህ ነው፣ መኽሉቃቱላህ ነውና ማለት ነው። ስለዚህ ከፍጡሮች የተለያዩትን የኔ ተወዳዳሪና አጋሪ አድርገው ይመድቡ ጀመሩ ይላል። የኔን ሪሳላ ትተው ኢነል ኢንሳነ ለከፉሩ ሙቢን፣ ሰው ሲባል እኮ በእውነቱ የለየለት ከሃዲ ነው ይላል አላህ Subhanahu Wa Ta'ala። ከፉር ሲገተ ሙባለጋ ክህደቱ ወሰንና መጠን የሌለው እና የለየለት ከሃዲ ነው። እና ቢካድ እንኳን አንድ ሰው የተወሰነ ነገር ቢሳሳት አያስገርምም። ግን ክህደቱ መጠን ያለፈ ነው። እንግዲህ ማንም የማይመስለውና የማይወዳደረውን ጌታ እንዳውም እዚህ ግባ የማይባሉ ጉዑዞችን ደካማዎችን የአላህ አማካሪና አገላጋይ አሸማጋይ እያሉ ድንጋዩን፣ እንጨቱን፣ እንጭቃውን የጌታ ተወዳዳሪ አድርገው በማቅረባቸው የለየላቸው ግልጽ የሆኑ ከሃዲዎች ናቸው በማለት ኮነናቸው ማለት ነው። አሚተኸዘ ሚማ የኽሉቁ በናቲን ይላል። ለመሆኑ አላህ Subhanahu Wa Ta'ala ከሚፈጥራቸው ፍጥረቶች መካከል ሴት ልጆችን ያዘ ትላላችሁን ይላል። እና አላህ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ እያላቸው እነሱ ግን ካንተ ይልቁንስ እኛ እናቅለል ብለው ልጅ አለው ያውም ሴት ልጅ ብለው አረፉ ይላል። እና ልጅ ከሰጣችሁኝ ደግሞ ባይሆን እንኳን በእናንተ ደረጃ የምትመርጡትን ማድረግ ቀርቶ እናንተ የምትነቁትና የምትጠሉትን ነው የምትሰጡኝ ይላል አላህ Subhanahu Wa Ta'ala። አስጠፈል በናቲ አለል በኒን እንደሚለው አሚተኸዘ ሚማ የኽሉቁ በናቲ መውላዱ ሳይበቃ ጭራሽ ደግሞ ተወላጆቹ ደካማውን ክፍል ለሱ መደባችሁለት። ወአስፋኩም ቢልበኒን እናንተን ወንድ ልጅ መረጣችሁ። እናንተ ብዙ ጊዜ የምትመርጡትና የምትወዱት ወንድን ነው። ወንዶችን ምርጦቹን ለእናንተ አድርጋችሁ ለኔ የምትንቋቸውና የምትጥሏቸውን ደካማዎችን መደባችሁልኝን ይላል። ወኢዛ እንደ ቡሽራ አሃዱሁም ቢማ ضرበ للرحمن مثلا እና ከነሱ መካከል አንዱ ግለሰብ ለጌታ ምሳሌ ያደረገውን ነገር ላንተ ተገኘልህ ተብሎ በሚነገረው ጊዜ ይላል። አሁን ዶረበ መጣዝህ ማለት ነው። ቅድም አፈነድሪቡ ሲባል ምን ተደርጎ ነበር? እዚህ አፈነድሪቡ የሚለውን ቢማ በሌላ ማዕና ለውጦ አመጣው ማለት ነው። ቢማ ضرب للرحمن ቢማ ጀዐለ للرحمن مثلا ضرب بمعنى جعل መጣ እና ለረህማን ምሳሌ ያደረገውን ነገር ማለት ለረህማን ልጅ አለው ሴት ልጅ። ሴት ልጅ ማለት ልጅ የወላጁ ክፋይ ነው አይደለም እንዴ? ቢጤው ነው ማለት ነው። ሰው ሰውን ይወልዳል። ስለዚህ ለጌታ ሴት ልጅ አለው በምትሉ ጊዜ ለጌታ ምሳሌ አለው እንደማለት ሆነ ማለት ነው።
እና ይሄንን ለረህማን ምሳሌ አድርጋችሁ የምታቀርቡትን ነገር እናንተ ግን ተገኘላችሁ በምትባሉ ጊዜ ظل وجهه مسودا፣ ይህ አይነት ዜና የተነገረው ግለሰብ ፊቱ በድንጋጤና በህፍረት ጥልመት ለብሶ ይውላል ይላል። ወሆ ከዚህም ቁጭት የተሞላበት ሆኖ ይላል። አረቦች በተለይ ሴት ልጅ አይወዱም ነበር። በጣም ከመጥላታቸው ብዛት የተነሳ ከነ ህይወታቸው ይቀብሯቸው ነበር ማለት ነው። የዚህን ያህል የሚጠሉትን ክፍል ለአላህ መመደብ ይገባቸዋል ታዲያ ዑቀላዎች ከሆኑ? ይሺ አላህ ልጅ አለው የሚለውን ባለማወቃቸው ምናልባት ለራሳቸው የሚወዱትን ነገር ሰጡት ይባል ግድ የለም። ሰው በአቅሙ ልክ ነውና አላቀዲ ነውና የሚያስበው ማለት ነው። ግን እነሱ የሚጠሉትን ለአላህ መስጠት ምን አግባብ አለው? ተአቅልም ሩቀው ሄዱ ማለት ነው። እና ለራሳቸው የሚወዱትን ለጌታም ቢያደርጉ ለኔ የወደድኩትን ለጌታ ያደረኩ ምን አጠፋ ብሎ ሊከራከር ይችላል ማለት ነው። እሱ የሚጠላውን ግን ለጌታ ካደረገ ምንድነው ትርጉሙ? ጌታ ከኔ በታች ነው እንደማለት ሆነ ማለት ነው። ስለዚህ ሴት ልጅን ምን ያህል እንደሚጠሉት ሲገልጥ ምን አለ? ظل وجهه مسودا وهو كظيم። ሚስቱ ታረግዛለች እና መውለጃዋ ጊዜ በሚደርስ ጊዜ ሴት የሆነ የምትወልደው ወንድ እያለ ይጨነቃል። ሴት ልጅ በጣም ስለሚጠሉና ሴት ወላጅ ነው ከተባለ ደረጃቸው ይወርዳል። በጣም የተከበረ ማዕረግ የነበረው ሴት ተወለደ በዛው ልክ percent እየቀነሰ ነው የሚሄደው እነሱ ቤት ማለት ነው። ስለዚህ ያ ነገር እንዳይመጣበት እንግዲህ ሲጨነቅ ሲቆላ ይከርማል ማለት ነው። እንደፈራው ሚስትህ እኮ ሴት ወለደች የሚል ዜና ከመጣ በቅሌትና በህፍረት ተውጦ ተህብረተሰቡ ይሰወራል። እስከሚረሳሳ ድረስ 3 ቀን ሳምንት ድረስ ከማ አደባባይ አይወጣም ማለት ነው። መንገድ የሄደ መስሎት አካባቢ ይሰወራል ጭራሹን ታዚያ እንዳይደረስ ማለት ነው። ሴት ወለድ ካሉ ብሎ እንዳይነገርበት የዚህን ያህል የሚጠሉትና የሚሰቀጥጡን ነገር ለጌታ ልጅ ነው ብለው አረፉ ማለት ነው። ሱብሃንአላህ የግፍ ግፍ ማለት ነው። መጀመሪያ ጌታ በመሰረቱ ወላጅም ልጅም የለው። ያን መጣሱ ሳይበቃ እንደገና ርካሹና ውዳቂው ለሱ ይገባል ብለው አረፉ ማለት ነው። እና ፊቱ የጠቆረ ሆኖ በጣም በህፍረትና በቅሌት ካስማ ይለብሳል፣ ጥልመት ይለብሳል ፊቱ ማለት ነው። ወሆ ከዚህም ቁጭት የተዋጠ ንዴት፣ ብስጭት የተሞላበት ሆኖ ይውላል ማለት ነው። እንዲህም አርገ ይህን ያህል የምታፍሩበትን ነገር ለኔ ማድረግ አለባችሁን ይላል አላህ Subhanahu Wa Ta'ala። እና ምሳሌው አልተጠቃለለም፣ እንግዲህ ወቅቱ አልቋል ነው የሚሉት። በዚሁ ለመቆም እንገደዳለን። በሚቀጥለው ደርስ አላህ ፈቃዱ ከሆነ እንቀጥልበታለን። ወሰለላሁ ዐለይሂ ወሰለም አለ ነብዩ ወኢላ ሊቃኢና።